ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ የሳምንታዊ ዝግጅታችን ነው። የሀገራችንን ጉዳይ፣ በተለይ ወቅታዊ ጉዳይ የክርስቲያንና ወይም ቤተክርስቲያንና ፖለቲካን በተመለከተ እየተወያየን እንገኛለን። ቤተክርስቲያን ግን በፖለቲካ ውስጥ ምን ሚና ይኖራታል የሚለውን እየተወያየን እንገኛለን። ፓስተር ግርማ፣ ስትናገር ነው ያቋረጥኩና ወደ አንተ ልመለስ።
By the way ቤተ ክርስቲያን የሚለው ራሱ ትርጉም ይፈልጋል።
ቤተክርስቲያን ያልነው ምንድነው? ተቋሙን ማለት ነው።
እንደ ተቋም ነው። መቼም ቤተ ክርስቲያን የምንለው የብዙ ሰዎች ስብስብ ያለበት የእግዚአብሔር ቤት እያለን ነው ያለ ነው አይደለም። ግን ጥያቄው ቅድም እንደመሰለኝ እዛ ውስጥ ያሉ ብዙ ወንድሞችና እህቶች አሉ። እነሱ በፖለቲካ ውስጥ ሊጫወቱ የሚችሉት ሚና ላይ ነው ትኩረት ሰጥተን የተነጋገርን
ምንድነው በግልጽ አድርገነዋል እኮ፣ ቤተ ክርስቲያንና ክርስቲያን፣ ክርስቲያን እንደ ግለሰብ ነው። እሱ ላይ ምንም ከድሮም ጀምሮ ቅድም ተናግሬያለሁ። ከንጉሱም ጊዜ ጀምሮ ነበሩ። በየትኛው መንግስት ውስጥ ገብተው ያገለግላሉ ቦታው ከተሰጣቸው። ግን ቤተ ክርስቲያን ፖለቲካ ውስጥ involve ማድረጓ መግባት ትችላለች ወይ?
No፣ እኔ እንደሱ ከሆነ ጥያቄው ቤተ ክርስቲያን እንደ ተቋም አገልግሎቷና mission ኗ የተለየ ስለሆነ ፖለቲካ ውስጥ join ልታደርግ አትችልም፣ በምንም ተአምር አትችልም። ግን ቤተ ክርስቲያን እኔ ስለሆንኩኝ፣ ወንድሜ ዘሌ ስለሆነ፣ ፓስተር ማይክ ስለሆነ፣ ነቢይ ስለሆነ፣ አንተ ስለሆንክ ከዛ ውስጥ ወጥተን ነው አሁን ወደ ፖለቲካ ውስጥ የምንመጣው፣ በ individual base ማለት ነው፣ በግለሰብ ደረጃ። አሁን እኮ እንትኑ paradox ኡ ምንድን ነው? የቤተ ክርስቲያን ትርጉምና አሁን እየተነጋገርን ያለነው ነገር አሁን paradox ነው። ቤተ ክርስቲያን ማለት እኛ ነን፣ እኔና አንተ ነን አይደል?
አይ ማለት ግልጽ ነው ብዬ ነው እኔ፣ ምክንያቱም መጀመሪያም ስናገር ግለሰብና ተቋም፣ ምክንያቱም አሁን ይህንን ጥያቄ ያነሳሁበት ምክንያት አንዳንድ ቤተ ክርስቲያኖች በግልጽ አሁን ለምሳሌ የመጣውን የፖለቲካ እንደግፋለን ብለው በቤተ ክርስቲያናቸው ውስጥ የሚናገሩ አሉ፣ መድረክ ላይ ቆመው ማለት ነው። አንዳንድ ፎቶም የለጠፉ አይቻለሁ ሄጄ፣ የመሪ ፎቶ የለጠፉ ሰዎችም አሉ ቤተ ክርስቲያን ውስጥ። የኢትዮጵያ ሕዝብ መዝሙርም ያዘመሩ እንዳሉ ነግረውኛል በስፍራው የነበሩ ሰዎች ሁሉ። እዚህ ደረጃ ተደርሷልና ይሄ ተገቢ ነው ወይ? ማለት በግላችን የምንደግፈው የምንወደው ሊኖር ይችላል፣ ግን እንደ ተቋም ግን mission ኗን፣ ቅድም ያልከው mission ኗ ከዚህ ከፖለቲካ ጋር ይገናኛል ወይ የሚለው።
እና በግልጽ መነጋገሩ ጥሩ ይመስለኛል። ቤተክርስቲያን እንደ ተቋም ፖለቲካ ውስጥ ዘላ ትገባለች የሚል አስተሳሰብ የለኝም። እኔ በ biblical mandate ኡ ሳየው የላትም።
አንድ እዚህ ጋር እንደው ትቀጥላለህ። By the way ኢትዮጵያ ውስጥም እኮ አይተናል። አንድ በምርጫ 97 ጊዜ አንድ ነገር እዚህ ሀገር happen አድርጓል። ትንሽም ቢሆን የተሞከረ ሊፋጅ የነበረ ሰዓት አለ። እንደው ቤተክርስቲያን ከዛ በኋላ ጥንቃቄ መደረግ ተጀምሯል። ቅንጅት የሚባል ፓርቲ በጣም ገኖ ብዙ ከተሞች ላይ ምርጫ አሸንፎ ነበር ታስታውሱ ከሆነ። እና አንዳንድ ቤተክርስቲያን መሪዎች ልክ ቅንጅት አሸንፏል አይነት ነገር የቅንጅትን አቋም reflect የማድረግ ነገር ታይቶ ነበር። ሌሎች ደግሞ እግዚአብሔር አሁን ያለውን የኢህአዴግ መንግስት ይባርከው፣ ይሄ መንግስት ለኢትዮጵያ ብዙ በረከት አምጥቷል የተባለበት ቦታ አለ። ከዚህ የተነሳ አንድ ከተማ ውስጥ ስም መጥራት አልፈልግም፣ እሁድ የሚያገለግል ሰው ጠፋ። ለምን? ቤተ ክርስቲያን ውስጥ የቅንጅት ደጋፊና የኢህአዴግ ደጋፊ ስለነበር ማለት ነው። እንደውም አንዱ እዚሁ አዲስ አበባ ከተማችን ላይ አንድ ቦታ ላይ ይሄን መንግስት፣ የኢህአዴግን መንግስት እግዚአብሔር ይባርከው፣ ነጻነት አምጥቷል፣ የሃይማኖት ነጻነት አምጥቷል ብሎ መናገር ሲጀምር አንድ ሰው ከጉባኤ ውስጥ እንደ አየር ወለድ ኮማንዶ ተወርውሮ mic ከእጁ ላይ የቀማውን ሰምቻለሁ። እንደ ተቋም ለምንድን ነው ቤተ ክርስቲያን እንደዚህ አይነት involvement ውስጥ የማትገባው? ቤተ ክርስቲያን ማነች ብለን ስንል እኮ ከሁሉም ፖለቲካ፣ ከሁሉም ዘር፣ ከሁሉም ነች። አሁን ኢትዮጵያ ውስጥ ያለውን politics ብንወስደው አሁን በዘር በምናምን ላይ የተመሰረተ ethnic politics ላይ ቤተክርስቲያን የት ጋር ነች? የቱም ጋር አትሆንም። ሁሉንም ነው የምታቅፈው። ስለዚህ እንደ ተቋም በጣም ውስብስብ ነው የሚሆነው። ግን እንደ ተቋም ምን ማድረግ ትችላለች? ቅድም ወንድሜ ግርማ ሲናገር ቤተ ክርስቲያን ማለት የአማኞች ስብስብ ከሆነ እነዚህ እኮ የቤተ ክርስቲያን እንደራሴዎች ናቸው። በግል ደረጃ ሲሄዱ backup ትሰጣለች፣ ታስተምራለች። ቅድም እንደተባለው value ዋቸውን፣ የቤተ ክርስቲያንን እሴቶች values ይዛ ማህበረሰብ ውስጥ ለማስረጽ ትልቅ ትልቅ resource ኦች ናቸው። ስለዚህ I think እዛ ጋር ያለውን ቅድም መስመር ስትለው የነበረውን በዚህ መልክ የምናጠናው ይመስለኛል።
ስለዚህ ከእሱ ልቀጥልና ስለዚህ አሁን ቤተ ክርስቲያን ምርጫን በተመለከተ መጽሐፍ ቅዱሳዊ የሆነ criteria አላት። ባሪያ ሊሆን ሊመራ የሚችል፣ ይሄን የሚያደርግ፣ ይሄ እንዲህ አይነት ነገር ያለበት በብሉይ ኪዳን ራሱ in black and white ተዘርዝረዋል እኮ። ወደ አመራር የሚመጡ ሰዎች እንደ criteria set ተደርገው የምናያቸው መጽሐፍ ቅዱሳዊ የሆኑ ነገሮች አሉን። ቅድም እንደጀመርኩት አንደኛ አመራር ወይ መሪነት ከጸጋ ስጦታዎች መካከል አንዱ ነው። ገብተዋል። ዝም ብሎ አልተሰጠንም ማለት ነው። ቤተክርስቲያንን ብቻ እንድንመራበት ሳይሆን የጸጋ ስጦታ የተሰጠን ሀገርንም እንድናስተዳድርበት ነው። ቤተሰቦቻችን እንድናስተዳድርበት ነው። አካባቢን እንድንመራበት ነው። ስለዚህ የኛ የክርስቲያኖች mandate ኣችን ቤተ ክርስቲያን እኛን መርጣን እንድትሰደን ሳይሆን እኛ በውስጣችን የእግዚአብሔር ጥሪ፣ መለኮታዊ ጥሪ እንዳለ ካረጋገጥኩኝ ቤተ ክርስቲያን ለእኔ እንድትጸልይልኝ፣ በውስጥ ያለውን potential exploit እንዲያደርገኝ መንግስት፣ ህዝብ አሳልፌ የራሴን እሰጣለሁ። ከዛ የተነሳ የቤተ ክርስቲያን ኃላፊነት ለእኔ መጸለይ ብቻ ነው የሚሆነው እንጂ እኔ ቤተ ክርስቲያን ውስጥ ገብቼ የዚህ ፓርቲ ኃላፊ ነኝ፣ የዚህ ይሄ ደግፋለሁ፣ እንደዚህ እየተባለ የሚደረጉ እንቅስቃሴዎች የቤተ ክርስቲያንን mandate የሚያበላሹ ናቸው። እንደሱ ሊደረግ በጭራሽ ቤተ ክርስቲያን አካባቢ አይገባም። ምክንያቱም የእግዚአብሔር መንግስት ማለት የጽድቅ መንግስት ነው። ገብተዋል። አሰራሯም የጽድቅ አሰራር ነው። የዚህኛውን ፖለቲካ የዚህኛውን ፖለቲካን ወግና የምታስተላልፈው ምንም አይነት መልእክት የላትም። ቤተክርስቲያን መልእክቷ አንድ ብቻ ነው። ኢየሱስ ጌታ ነው የሚል መልእክት ብቻ ነው ያላት። ከዛ ጌትነት በላይ proclaim የምታደርገው mandate የላትም። በግለሰብ ደረጃ ግን የብርሃንና የጨው ሚና ልትጫወት የሚገባት ቤተክርስቲያን ስለሆነች ቤተክርስቲያን ውስጥ ያሉትን አገልጋዮችን፣ መሪዎችን፣ ህዝቧን mentor በማድረግ፣ coach በማድረግ ለአመራር ለአስተዳደር ብቃት እንዲኖራቸው በእነሱ ላይ መሰራት የሚገባው ስራ ከተሰራ ምንም ችግር የለውም፣ በስርዓት መምራት ይቻላል። አለበለዛ ግን ዱቄት ወንዝ ወረደች ነው የሚሆነው ውሃ ልታመጣ። በ97 ዓመተ ምህረት በዚህ ጉዳይ ላይ ከሚያስተባብሩ ሰዎች መካከል ኢሴፊ ውስጥ እኔ ነበርኩ አንዱ። ብዙ ሰዎች ለዚህ አገልግሎት ራሳቸውን ሰጥተው ነበረ። Even የቤተክርስቲያን አመራር ላይ የነበሩ ሽማግሌዎች የነበሩ ከሽምግልና ተባረዋል። በዚህ ጉዳይ ላይ involve ስላደረጉ ማለት ነው። የነበረው አመለካከታችን ትንሽ ጠበብ ያለ ነበር። አሁን አሁን ደህና ነው፣ እየሰፋ እየሰፋ መጥተዋል። ስለዚህ በግለሰብ ደረጃ ክርስቲያን ሀገሩን የማገልገል ኃላፊነትና ግዴታ እንዳለብን መጽሐፍ ቅዱስ የተለያዩ ሰዎችን መጥቀስ ይቻላል። ግን ቤተክርስቲያን ግን እንደ ተቋም የእኛ አቋም ብልጽግናን ወይም የእኛ አቋም ሌላውን ድርጅት ይዘን እንቀጥላለን የሚል ግን ሀሳብ ውስጥ ግን በጭራሽ ልትገባ አይፈቀድላትም። መጽሐፍ ቅዱሳዊ አይደለም።
አንድ ተሞክሮ ኔዘርላንድ ላይ Christian Unie የሚባል ክርስቲያን ዲሞክራት ፓርቲ አለ። እንደገና ደግሞ ክርስቲያን ደግሞ born again እነዚህ ጴንጤዎቹ ወክሎ ደግሞ የገባ አለ።
አሁን ያመጣኸው ሀሳብ ላይ ምንድነው፣ በአሜሪካም አለ፣ በጀርመንም አለ፣ እናንተ ጋርም አለ ማለት ነው። ክርስቲያን ዲሞክራት ፓርቲ ምናምን ብለው ከሃይማኖት ጋር የተገናኙ ፓርቲዎች አሉ። ፓርቲ ማቋቋምም የሀገሪቱ ሕግ ይፈቅዳል። ወደ ኢትዮጵያ ስንመጣ ግን even ፓርቲ ማቋቋም በሃይማኖት ስም አይቻልም።
Okay፣ እኔ ይህንን ላነሳ የፈለግኩት ምንድን ነው መሰላችሁ? አንደኛ እነዚህ ፓርቲ ሆኖ እንኳን እኛ የምናውቀው እውቀቱ ብዙ የለንም። በኋላ ነው የእውቀቱን የኖር ምክንያት ማወቅም ስላለብኝ፣ በተለይ እኔ ደግሞ አገርን ውስጤ ላይ ያለው አገራዊ ራዕይ ነኝ ያለው። እስካሁን ድረስ ዘመኔ ሁሉ የኖርኩበት ስለ ኢትዮጵያ፣ ስለ ኤርትራ አንድ ላይ በዚህ ጸሎት ላይ በዚህ ደግሞ መሆን ያለ እያንዳንዱ ነገር፣ በነገራችን እያንዳንዱን ነገር ይከታተላሉ። ከደርግ ጊዜ ጀምሬ ስለ ኢትዮጵያ ኢኮኖሚ ግድ ይለኛል፣ ፖለቲካው ግድ ይለኛል። ምን ተነገረ፣ ምን ሆነ፣ እያንዳንዱ ፖለቲካ ድርጅት ኢትዮጵያ ውስጥ አሁን ጥራ ብትል ጠራለሁ። ለምን? ውስጤ ላይ የሀገር ሸክም ስላለ ማለት ነው። ከዚህ የተነሳ የኔዘርላንድም ሳየው ክርስቲያን ዲሞክራት የሚሉት ነበሩ። ከዛ አይ እኛ የተሻለን ነው አሉና ደግሞ ፕሮቴስታንቱ ደግሞ የራሳቸው ክርስቲያን ኡኒ ብሎ ደግሞ አመጡ። ቤተክርስቲያን መጡና ከዛ በኋላ አይ ክርስቲያን ዲሞክራት እነዛ የዛ የ homosexual ምናምን ምናምን ውስጥ ገብቷሉ፣ ስለዚህ እኛ ተለይተናል ይሉና መልኩን ቀይሮ መጡና ከዛ በኋላ እኛንም church ውስጥ ቆመ እነሱን እንድንመርጥ አደረጉ። እውነት ነው ብለን የሆነ ሰዓት መምረጥ ጀመርን። እነሱም ፖለቲካ ውስጥ ከገቡ በኋላ ነገሩ ተቀየረ። አሃ፣ ትምህርት ወሰድኩት እኔ ራሴ። አሁን እኛ ቤተ ክርስቲያን እንደ ተቋም መቼም ቢሆን ሁሉ ሰው ተስማምቶ ፖለቲካው መሆን አለበት ብልም እንደ መንፈሳዊ ሰው አልቀበልም። ነገር ግን ምንድን ነው መሆን ያለበት? ይጠቅማል። ስለሚጠቅም የምናደርገውን ጥንቃቄ ካደረገን የመጀመሪያ የተጠራንበት ዓላማ የእግዚአብሔርን መንግስት እናስመልጣለን። ምክንያቱም ከገባን በኋላ እንዋጣለን ማለት ነው። መዋጣችን አይቀርም። ስለዚህ ፖለቲካውን በሚገባ እንከታተላለን፣ በሚገባ እንጸልያለን፣ በሚገባ ነገሮችን መስመር ለመያዝ እንሞክራለን።
ያለፈ ደግሞ የገቡትን ደግሞ ለእነሱ እንጸልያለን፣ በርቱ አይዞ እንላለን። ትምህርቶች ይሰጣሉ። ለውጥ የሚያመጣ ህዝብ ከዛ ውስጥ ከቤተ ክርስቲያን ውስጥ ይገኛል ብዬ ነው ማምነው። ግን ከገባች ምንድነው ታስመታለች፣ ቤተክርስቲያን ራሷን ታስመታለች። ውሸት መነገር አይቀርም። የኔ አባት በ110 ዓመት ነው ወደ ጌታ የሄዱት እና ያው አገልጋይ ናቸው። ግን ሲናገሩ ልጄ ያለ ፖለቲካ ማለት ከ198% ውሸት ነው ይላል። ያ ቃል በደንብ አድርጎ ከጣሊያን ጋርም ኖሯል። ውሸት ነው ማለት ፖለቲካው system ኡ ነው ራሱ system ኡ ራሱ እንድትዋሽ ያደርጋል። ክርስትና ደግሞ እዚህ ጋር ስና አትዋሽ ይላል። አንተን በጽድቅ እንድትሄድ ነው የሚፈልገው። ስለዚህ ህይወትንም ታጣለህ። ነገር ግን ይህንን እያወቀ እግዚአብሔር ደግሞ ጥሪው ከላከ perfect ትልቅ ነገር ደግሞ ይሆናል።
ምናልባት እዚህ ላይ የምትጨምሩት ሀሳብ ካለ ወደሚቀጥለው ሀሳብ፣ ማለት የመጀመሪያ ያነሳነውን ሀሳብ አልነካነውም። እነዚህ አገልጋዮች ዶክተር ደረጀ ከበደ፣ እህት ሶፊያ ሽባባው፣ እንደዚሁም ደግሞ ዘማሪ መስፍን ጉቱና ዘማሪ ኬፋ ሚደቅሳ social media ላይ በጣም መነጋገሪያ ሆነው ቅድም መጀመሪያ ላይ አንስተው ነው ነበርና እነሱ ያነሱትን ሀሳብ ለምሳሌ ዶክተር ደረጀ በጣም በመረረ ሁኔታ መንግስትን ሲቃወም ነበር። እነሱ ደግሞ ሌሎቹ ደግሞ ምንድን ነው የሚሉት? መጽሐፍ ቅዱስ ለመሪዎች ተገዛ ይላል፣ እንዴት እንደዚህ አይነት ነገር ትናገራለህ የሚልም ሀሳብ አምጥቷል። መስፍን ጉቱ እንደውም ከዛ አልፎ ወየውልህ የሚል ዛቻ ውስጥም ገብቷልና ይህንን ከቤተ ክርስቲያን አሁን እኛ የእኛን እነዚህ ሁሉም የእኛ ናቸውና እነሱ የተናገሩት ነገር ከመንፈሳዊነት አንጻር ሲመዘን ምን ይመስላል የሚለውን እስቲ ሚኪ፣ ፓስተር ሚኪ።
መቼም እኔ አሁን ትልቅ ምጣ ያለን የሀገራችን ደህንነት ነው። ለእኔ የሚጻፈው ደብዳቤ፣ ሲደወል የምጠየቀው ጥያቄ አሁን ከኛ ያለፈ ነገር ነው። ማለት አዲስ አበባ ታርሳለች፣ ለገጣፎ አልፈዋል፣ ደህና ነህ ወይ ብሎ፣ ደህና ነህ ወይ ብሎ አንድ ነጭ ፓስተር ጓደኛዬ ጻፈልኝ። ሌላው ደግሞ ፓስተር ደግሞ አብረን በ denomination የምንሰራ "It is very sad, the country is torn apart" አለኝ። እና ይሄንን ሁሉ አሁን የተጻፈልኝን ሁሉ ለመመለስ በደንብ ማሰብ ይጠይቀኛል። ማለት አገር ሰላም ነው፣ ደህና ነው የተባለው ነገር ሁሉ እንዲያውም በቃ ለካናዳ ኤምባሲ መንገር አለብህ እዚህ መሆንህን ሁሉ ብለው የመከሩኝ ወገኖች አሉ። እኔ ደግሞ እንደ ሙሴ ከሕዝቤ ጋር መከራ መቀበል መርጫለሁ ብዬ እዚህ ያለው እና ምንድን ነው አንዳንዱ confused ነው። አንዳንዱ በእውቀትና በማስተዋል ይሄ ንግግር የሚያመጣው ነገር ምንድን ነው ከማለት ነው የሚናገሩት ሰዎች እያልኩም ነው። መቼም አሁን አንዳንድ ጊዜ ምን ያህል viewer አለኝ የሚል ነገር ውስጥ ሁሉ ገብተናል። Very sad። አገር እየታመሰች ነው፣ ተጨንቀናል። በዚህም በኩል በዛም በኩል ያለው ሁሉም ባይሞት፣ ሰላም ቢወርድ፣ በሰላምና በፍቅር ብንሄድ፣ እንዲህ አይነት reconciliation እንዲኖር ነው ክርስቲያን የሚጸልየው፣ ምድሪቱ በሰላም እንድትኖር። ምክንያቱም ቅድም የጠቀስኩት ጥቅስ ብርሃናችሁ ይብራ ሲባል አሁን ዶክተር ደረጀም እኔም ሆንኩኝ የምናገረው ነገር መልካሙን ስራ የሚያሳይ፣ እግዚአብሔርን የሚያስከብርና የሚያከብር ነው ወይ? የምናገረው እና የምዘራው ዘር ስለ አገሬ ደህንነትን የሚያመጣ ነው ወይ? ሁሉም በአንድነት የሚያቆም ነው ወይ? የራሳችን different view ሊኖረን ይችላል እኮ political ላይ። አሁን ግን as of today ወደ አንድነት አምጥቶ ወደ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ሁላችንንም እጆቻችንን ወደ እግዚአብሔር የሚያዘረጋ ነገር ነው የተናገረው። ውል ያለው ነገር ነው። የልብንና የመንፈስን አንድነት አምጥቶ ጌታ ሆይ የሚያሰኝ ነው። ኢትዮጵያ ተስፋ አላት የሚያሰኝ ነው ወይንስ ምንድን ነው የሚለውን ነገር መጠየቅ ጥሩ ነው ስንናገር። ዛሬም እንኳን የምናስተላልፈው ነገር ከዛ አንጻር ሁሉ ነው። ምን ያመጣል ይሄ ሰው ነገር ሰው ጆሮ ላይ ደርሶ ምን የሚያመጣው ነገር አለ? ወደ አንድነት የሚያመጣ ነው። ምክንያቱም አሁን በተቻለ መጠን ጌታ በረዳን መጠን difference ኣችንን ወደ ጎን አድርገን በአንድነት የምንቆምበት፣ ምክንያቱም ጠላት የሚፈልገው መለያየታችንን ነው። በአንድነት የምንቆምበት፣ በአንድ ልብ ሆነን የእግዚአብሔር የሆነውን ነገር የምንፈልግበት ነው። Difference እኮ አለን እኔ እናንተ ግን እስቲ ቆይ በኋላ እንደርስበታለን። Argue አድርገን debate አድርገን ምንድን ነው የምትለው ለማለት። እና I think ከአንደበታቸው የሚወጣው ሁሉ የጸጋ ቃል ይሁን ይላል። እና እኔን ወንድሜን ዘማሪውን አላቀውም። Most probably በተደጋጋሚ የሚነሳው ነገር መዝሙሩን እወዳለሁ፣ ግን መስበኬም መዘመሬም መንፈሳዊነቴን እና ልኬን አያሳይም። እና ጌታ በረዳን መጠን ያ ነው። አንተ ስትናገር እና አንተ ስታስተምር ከአንተ በስተኋላ ያለ ሰው አለ፣ የሚሰማ አለ። እና አይተው እግዚአብሔርን የሚያከብሩበት ከሆነ that's something፣ ግን እግዚአብሔርን የማያስከብር ከሆነ ሁላችንም ለምንናገረው ነገር ተጠያቂ ነን። እና በተለይ አሁን ሁላችንም አንድ ልብ አንድ ሀሳብ ሆነን አሜሪካን ተለያይተዋል ነው የሚለን። የሚጽፍልኝ ፓስተር torn apart ናችሁ ነው የሚለን። እኔ ደግሞ ልጽፍ የነበረው "No, no, we are not torn apart" ነው። እና ይህንን ብሰማ እንዴ are we እንድል ያደርገኛል። እና የምንናገረው ነገር ሁሉ we have to build better world ብለን መነሳት
እንግዲህ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ኢትዮጵያ የሚጠብቅ እግዚአብሔር ነው። ሰዎች ቢያቅታቸው እግዚአብሔር ጣልቃ ገብቶ ይጠብቃታል። ምናልባት እንግዲህ ወደ ፓስተር ግርማ ከፓስተር ደረጀ ማነው ከዶክተር ደረጀ ከበደ ጋር በግልም ትተዋወቃላችሁ እና ምናልባት በሁለቱም በኩል የመረረ ነገር ታያለህ። በዚህ በኩል ባሉትም በዛም በኩልና ከዚህ balance የሆነ ነገር።
የእኛ መቼም የማንኛውም ነገራችን መሪ መጽሐፍ ቅዱስ ነው። አሁን ፓስተር እንዳለው በምናገረው ነገር ላይ pro ና cons ኡን አስተውዬ የማልናገር ከሆነ አንደኛ የተሳሳትኩ ሰው ነኝ በመጀመሪያ ደረጃ። ይህን በተመለከተ፣ መንግስትን በተመለከተ መጽሐፍ ቅዱስ ምን ይላል? መንግስትን የሚያቋቁም መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር ነው። Direct accountable የሆኑ ሶስት ነገሮች አሉ ይባላል። አንደኛው ቤተሰብ ነው፣ direct accountable to God። ሁለተኛው church ነች፣ ቤተ ክርስቲያን። ሶስተኛው መንግስት ነው። እነዚህ ሁሉ እግዚአብሔር ያቋቋማቸው ተቋማት ናቸው። ለእነዚህ ተቋማት ደግሞ የእግዚአብሔርን ሀሳብ የማስተናገድ ኃላፊነት አለብን። ማንም ምንም ይሁን እኛ የእግዚአብሔርን ሀሳብ ነው ማስተናገድ ያለብን። ዳዊት ይላል መጽሐፍ ቅዱስ አይደል፣ በራሱ ዘመን የእግዚአብሔርን ሀሳብ አገለገለ አንቀላፋ እንደሚል፣ ስለ ቤተ ክርስቲያን፣ ስለ መንግስት መጽሐፍ ቅዱስ ምን ይላል? አሁን እኮ ደረጀ እያወራ ያለው ነገር መቼም መናገር መብቱ ነው፣ ማንም አይከለክለውም። ግን እውነትን በፍቅር መናገር ቢችል ጥሩ ነበረ። መጽሐፍ ቅዱስ አንዱ የሚለን እንደሱ ነው። ገብተዋል። አንዳንድ ጊዜ እኮ የምንናገረው ነገር እንኳን እውነት ሆኖ approach ኣችን ከተበላሸ እውነትን ያጠፋል። አየው፣ the way he approach በጣም distorted ነው። From the very day ከሚናገራቸው ነገሮች ላይ ተነስቼ ስናገር እንደ አንድ መንፈሳዊ ሰው አንደበቱን ጠብቆ በጸጋ ቃል የተቀመመ ቃል አይደለም እየተናገረ ያለው። Honestly speaking አይመስልም። ምክንያቱም ከእሱ አይጠበቅም። ይሄ ወንድማችን እንወደዋለን። ረጅም ዘመን አብረን አገልግለናል። በተለያየ መልኩ አብረን ዝማሬዎች ዘምረናል። በህብረት አብረን ቆመን አብያተ ክርስቲያናት ዘምረናል። ረጅም ዓመት አብረን ነው ያለነው ከዚህ ሰው ጋር ያለፈበትን ነገር ሁሉ የምናውቀው ብዙ ነገሮች ስላሉ ማለት ነው። ስለዚህ ወንድማችን ደረጀ የተጠቀመበት አግባብነት የለውም በጭራሽ። ከአንድ መንፈሳዊ ሰው የሚጠበቅ ንግግር አይደለም። ውሸቱን ነው፣ ለማታለል ነው፣ ፎቶ ስለሚወድ ነው፣ ቀይ ኮፍያ ማድረግ ስለሚወድ ነው ምናምን ከሱ አይጠበቅም። እሱ እኮ በጣም senior መሪ ነው ቢልለት በጣም senior መሪ ነው። አሁን የሚከተለው ቀጣዩ ትውልድ ከሱ ምንድን ነው የሚማረው? ዘማሪዎች እንደዚህ ናቸው ወይ? የቀደሙ ዘማሪዎች እንደዚህ ናቸው ወይ እኮ ነው የሚያሰኘው። ሌሎችንም እኮ ነው አብሮ deceive ያደረጋቸው። This is wrong። ስለዚህ እኔ ማናት ስሟ የሶፊያን ሀሳብ ለማንሳት አይደለም፣ የኬፋን አይደለም፣ የእሱን አይደለም። እነሱ ለእኔ ምንም እንትን የላቸውም። ለዚህ ጉባኤ አይጠቅሙኝም። የሚጠቅመኝ ሁላችንም ወንድማችን ደረጀ ነው ዋናው በዚህ ጉዳይ መንስኤው። የሄደበት መንገድ አግባብነት የለውም፣ መጽሐፍ ቅዱሳዊ አይደለም። የእግዚአብሔር ቃል በጭራሽ አይደግፈውም። Leave alone ግለሰቦች የእግዚአብሔር ቃል አይደግፈውም። አካሄዱ በጣም offensive ነው። ለማንም ሰው ጎጂ ነው አነጋገሩ በጠቅላላ እንጂ ገንቢ አይደለም። Constructive የሆነ idea አይደለም። ማንንም ከየትም አነሳም። መናገር፣ መውቀስ፣ መገሰጽ መብቱ ነው። እኔ መብቴ ነው። መንግስትን መቃወም እችላለሁ። አልፎ አልፎም ስብሰባዎች ላይ የምፈልገውን ነገር እናገራለሁ። ፊት ለፊት እናገራለሁ። ጉዳይ አይደለም። ይሄን በተመለከተ ግን የምናገረው ነገር ለሚሰሙት ሰዎች ገንቢ ነው ወይ? ስለዚህ ምንድን ነው አግባብነት የሌለው ነገር ተናግሯል።
እግዚአብሔርን ይቅርታ ሊጠይቅ ይገባል ባይ ነኝ። በእውነት እግዚአብሔርን።
አሁን ምንድን ነው እንደገባኝ የተናገረው ነገር የፈለገው እውነትም ሊሆን ይችላል ላይሆንም ይችላል። ግን በፍቅር መናገር ነበረበት እንጂ ለምን ወቀሰ አይደለም እንደሚገባኝ። ምናልባት የመጨረሻ ሰዓታችንም ስላለቀ።
እኔ ዘማሪ ዶክተር ደረጀ በአካል አላውቀውም። በእርግጥ በመዝሙሩ በጣም ተባርክ ያለው እግዚአብሔርን ስላገለገለ ጌታ ይመስገን። ነገር ግን የእነዚህን ሁለተኛዎቹም የተናገሩትን ተከታትያለሁ። የዶክተር ደረጀ የተናገረው ንግግር የአሁኑ ብቻ አይደለም። የመጀመሪያውን ከዚህ በፊት የተናገረው ንግግሮቹም ፓስተር እንዳለው ከፓስተር በላይ አላቅም ዶክተርን እንግዲህ ግን መስመር ለቀዋል። መስመር የለቀቀ ሰው ነው። መስመር የለቀቀውን ሰው ምን እናደርግ የምለው በአበሻ ዘንድ ይህን ሰው ምን አድርገናል የምለው ጥያቄ ያለኝ አባቶች ማለት ትላልቆች ማለት ነው። ብዙ እንግዲህ የሚታወቁት ማለት ነው ከእሱ ጋር ይህ ሰው ረዥም ጊዜ ከአበሻው ተለይቶ ነው ያለው። ስለዚህ መጀመሪያ እኛ ግድ ልለን የሚገባ የእሱ ነፍስ ጉዳይ ነው። ከመስመር ወጥቷል። በእርግጥ ያለበት መስመር የት እንዳለም ከነጮች ጋር የሚያመልክ ይሄ ሁሉ እና ሰምተናል። እኔ አንድ ጊዜ ሚነሶታ ሄጄ እዚህ ቅርብ ነው አለ ተባለና ፓስተር እንድሪያስን ጠየቅኩት። Please እባክህ ፓስተር ማነው ዘማሪ ደረጀን ማግኘት ፈልጋል ውስጤ በቃ ሸክም ስላለ ስለሚጸልይ ማለት ነው። ከዛ ፓስተር አይ ቆይ እስቲ እንመካከራለን እያለ ከዛ ተወ። ግን ወደ ሀሳቤ ላይ አሁን ላይ ሲመጣ ዶክተር ደረጀም ሆነ ዘማሪ መስፍንም ሆነ ዘማሪ ሶፊያ ሽባባም ሆነች ዘማሪ ኬፋ ሚዳቅሳም ሆነ no ልክ አይደለም። መልስን መስጠት ከጀመረን ለሰይጣን በር እየከፈተን ነው። መልስን መስጠት ምንጀምር ከሆነ የጠፋው ነገር ወይ ያበላሸው ነገር ለማስተካከል ከሆነ መጠቀም የሚገባው ሚዲያ ሳይሆን እሱ ሚዲያ ስለተጠቀመ እኛ ሚዲያ በተጠቀመን አይደለም። እግዚአብሔር እድሉን ቢሰጥ እንደምንም ሆነን ብናገኘው የምለው ነገር አለ። እንዲያውም አንዱ አሁንም ስም አልጠራም ዛቻ አንስቷል። ይሄ ነውር ነው። እሱም ከተናገረው ምንም የዚህኛው አያንሳም።
አዎ ማይ መስፍን ጉቱ ነው። መስፍን ጉቱ አሁን የተናገረው ነገር በዚህ አጋጣሚ ማንሳት ስላለብን አገልጋይም ስለሆነ የምንወደው ሁሉንም እንወዳቸዋለን።
አሜሪካ ሄዳለሁ አለ። ማነው እሱ አሜሪካ ሄዶ አንድ ግለሰብን እንደፈለገ ማድረግ? ከአሜሪካ እኮ ኢትዮጵያ መሰለህ እንዴ? አሜሪካም እኮ የራሱ መስመር አለው።
መባልም የለበትም።
መጠንቀቅ አለበት እንዲህ አይነት ነገር ሰው ማለት ነው ለራሱ ህይወትም። እኔ ከዚህኛው የሚማረው ነገር የለም። እውነት እንነጋገር ካላችሁ ከዚህኛው ዝማሬውን ነው ደስ ይለኛል። ከዚህኛው እንደዚህ ከሆነ የሚማረው ነገር የለም። ከዚህኛው የሚማረው ነገር የለም። እንዲያውም ትንሽ ከተናገሩ ሰዎች የኬፋ ትንሽ ይሻላል። ኬፋ at least ትንሽ እንትን እያለ እያከበረ በቃ ለማግኘት የሚፈልገው አይነት መንገድ ነው የሄደውና ይሄ ችግር ሁሉ የመጣበት ምንድን ነው ብለን ብናስብ ቤተክርስቲያን የራሷ ስራ አልሰራችም። አሁን አገር ችግር ውስጥ ነች ያለችው። ፓስተር እንዳለው የኢትዮጵያ ነገር ወደ ሀሳብ መቋጫ ላይ
የኢትዮጵያ ነገር ነው።
ሀሳባችን ሰዓት አልቋል።
ልጨምርና ምናልባት እኔ የማየው አሁን ቅድም ፓስተር ማይክ እንዳልከው የኢትዮጵያን ችግር ብዙ ሰዎች እየተነተኑ ናቸው። እኔ አሁን የማየው ችግር አንደኛ ትንታኔውም ላይ ችግር አለ።
ወደ ኢትዮጵያ ችግር የሚቀጥለው ሳምንት እንገባለን።
አሁን እንደ ቤተ ክርስቲያን ሆኖ ሲተነትኑ ትንተናው ላይ አንደኛ ችግር ያለው፣ ሁለተኛው መፍትሄው ሀሳብ ላይም ችግር ያለው። አሁን ያልካቸውን የቪዲዮ ምልልሶች መፍትሄውን ያገኙት አይመስለኝም። ለምሳሌ አሁን የኢትዮጵያን ችግር አሁን ስናየው አንዱ የኢትዮጵያ ብሔር ብሔረሰቦች የሚባሉት ህዝቦቻችን በሙሉ አንድ የጋራ ሀብት አላቸው። ሁሉም የተጨቆኑ ናቸው። ሁሉም ድህነት አለባቸው። ሁሉም መላቀቅ ያለባቸው ችግር አለ። አሁን ወደ መፍትሄ ሀሳብ ስንመጣ አንደኛውን group አንደኛውን group ካል መፍትሄ አናመጣም።
አዎ አሁን ወደ ኢትዮጵያ ችግር እንሄዳለን። አሁን ዛሬ የተነጋገርነው ለመጠቀለል ያክል መጀመሪያ ላይ ስላነሳ ነው እና በዚህ ደግሞ ቀጥለው አሁን ምክንያቱም አንድ ነገር መቋጫ ካልተደረገለት አቅጣጫ ካላሳየናቸው ቀጥሎ ደግሞ ሌሎችም ይወጣሉ። ያም ሲሳደብ ይሄም እንትን ሲል እና ይሄ በስድብና በኃይለ ቃል ሳይሆን ፓስተር ግርማ እንዳለው በጥበብ እና በፍቅር መነገር ነው ያለበት። ምንም ነገር ይሁን ሀሳባቸውን አሁን እኛ የኮነንን አይደለም። መቃወምም መብታቸው ነው፣ መደገፍም መብታቸው ነው። ግን በፍቅርና የእግዚአብሔር ቃል በሚፈቅደው መሰረት መሆን አለበት። የሚቀጥለው ሳምንት ሰዓታችን አልቋል፣ ተቆርጦ እንዳይወጣ ነው። ሀሳባችን ይቀጥላል የሚቀጥለው ሳምንት ላይ።
Okay፣ ግን አንድ ነጥብ መያዝ አለበት ብዬ ማስበው አንደኛ የፕሮቴስታንት አማኙ ዶክተር ምናምን እየተባለ ነው ብዙ ጊዜ የሚጻፈው። ስለዚህ እሱ የፕሮቴስታንቶች አቋም እንዳይደለ ለህዝባችን ማሳወቅ አለብን።
አሁን ምንድነው ቅድም ያልነው ነገር ነው። አሁን ክርስቲያን ሲባል እኔ ባጠፋሁት ሁሉም ይወቀሳል። ስለዚህ ይህንን ነው ማጥራት ያለብን። አሁን አንዱ የፕሮግራሙ ዓላማ ይሄ ነው። ጥርት አድርጎ እንዲወጣና ይሄ ልክ አይደለም፣ ይሄ ልክ ነው የሚለውን ነገር ህዝቡ እንዲያውቀው ማድረግ ነው። ስለዚህ መወያያ የምናደርገው ዝም ብለን ማለፍ እንችል ነበር እኮ። የሚቀጥለው ሳምንት እንግዲህ ስንገናኝ እንደገና የኢትዮጵያ ውስጥ የተነሳውን የጦርነቱን ሁኔታ፣ ወቅታዊ ሁኔታ እንነጋገርበታለን። ምክንያቱም በተለይ ነቢይ ኤልሳ በትግራይ ጦርነት ከመደረጉ በፊትም ከተደረገም በኋላ በጦርነቱ መሀል መሰለኝ ሄዶ አይቷል። እዛ የነበሩ ወገኖች አሉን፣ ወንድሞች አሉን፣ ዜጎቻችን አሉ፣ እዛ ያሉትን አይቷል። ከዚህም በኋላ ደግሞ አማራ ክልል ላይም ሄዳል። እኔም ሄጃለሁ። የተፈናቀሉ ወገኖችን በጦርነቱ ያለበት ድረስ ሄጄ አይቻለሁ። ወገኖቻችን አሁን ስቃይ ላይ ነው ያሉት። ይህም በተመለከተ የቤተ ክርስቲያን ሚና ምንድን ነው? እኛ እዚህ አሁን የተሟሟቀ ነገር ውስጥ ነው ያለ ነው። ከተማችን ያው ቅድም ሚኪ እንዳልከው ሰላም ስለሆነ እኛ ሰላም ስለሆነን ሁሉም ሰላም ነው ማለት አይደለም። እነዛ የተጎዱትን ሰዎች ቤተ ክርስቲያን ምን ልታደርግላቸው ይገባል የሚለውን የሚቀጥለው ሳምንት መልሰን ተገናኝተን እንነጋገርበታለን። ስለመጣችሁ በጣም አመሰግናለሁ። ተመልካቾቻችን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነበር። ወቅታዊ ጉዳይ በተለይ የኢትዮጵያን ጉዳይ አንስተን ተነጋግረንበታል። ውይይታችን በዚህ አላለቀም። ገና የሚቀጥለው ሳምንት ሁለተኛው ክፍል ይቀጥላል። እስከዛ ድረስ ዛሬ በተነጋገርነው ሀሳብ ላይ ሀሳብ አስተያየት ካላችሁ እያንዳንዱ እዚህ የተቀመጠው ወገኖቻችን የተናገሩትን ነገር ለእነሱም የምትነግሩት ነገር ካለ የእያንዳንዳቸው ስልክ በ screen ላይ ስላለ ደውላችሁ ለእነሱ ሀሳባችሁን ስጡ። በተረፈ ከእኛ ጋር ደግሞ ሀሳብ መስጠት የምትፈልጉ GMM TV ኢትዮጵያ ብላችሁ ገብታችሁ ያመለጣችሁን ማየት ትችላላችሁ። ሀሳባችሁንም እዛ ላይ አስቀምጡ። እሱም መነሻ ሀሳብ አድርገን ደግሞ እንወያይበታለን። ሳምንት በሁለተኛው ክፍል ዝግጅት እንገናኛለን። እስከ ሳምንት የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት እግዚአብሔር ከሁላችን ጋር ይሁን።